በዚህ በማለዳ በዚህ አዲስ ዓመት፣ አዲስ ዓመት ማለት ነው፣ አዲስ ማለዳ፣ አዲስ ጅማሬ ማለት ነው። ወደዚህ ወደ አዲሱ ዓመት ስንመጣ እግዚአብሔር በመካከላችን በትልቅ ጉብኝት አለፈ አይደለም? በኮንፈረንሳችን ጊዜ ልዩ በሆነ መንገድ ነው እግዚአብሔር በዚህ ዓመት በመካከላችን ያለፈው። በቃሉ ቢሆን፣ በአምልኮ ቢሆን፣ እንደው capture አድርጋችሁት ከሆነ ወገኖች ሆይ፣ እግዚአብሔር በልዩ ሁኔታ በመካከላችን አልፏል። ስለዚህ ያንን ነገር keep up ማድረግ አለብን። እና ዛሬ ደግሞ ለዛሬው ትምህርት መሪ ጥቅሳችንን እዚህ ላይ አውጭልኝ ብያታለሁ፣ ታወጣልናለች። ሁላችንም ቆመን አብረን ነው የምናነበው። ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 22 ጀምሮ ያለውን። ወጣ። Okay። እሺ፣ እናነበዋለን። ቁጥር 22 እንደዚህ ነው የሚለው። እስቲ አብረን ሁላችንም አንድ ላይ እናንብበው። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና። ማለዳ ማለዳ አዲስ ነው፣ ታማኝነትህም ብዙ ነው። ነፍሴ እግዚአብሔርን እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። አሜን። እግዚአብሔር ሆይ በጣም አድርገን እናመሰግንሃለን። አሁን ደግሞ ጌታ ሆይ ስለምትሰጠን ቃል እንጸልያለን፣ እናመሰግንሃለን። እግዚአብሔር አምላካችን ሆይ ከዚህ ቃል ውስጥ ጌታ ሆይ ለእኛ የሚሆን አንድ ነገር ሁለት ነገር ይዘን የምንሄደው እንድትሰጠን ለዚህ ዓመት መጀመሪያ ላይ እግዚአብሔር አምላካችን ሆይ በዚህ ጥቅስ እንድታስተምረን እንጸልያለን። ለተናጋሪም ለሰሚም ጸጋህ ይብዛ። በኃይልህ በሙላትህ በክብርህ በዚህ መካከል ተመላለስ። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እቺ ሰቆቃወ ኤርምያስ የምትባለዋ ትንሽ መጽሐፍ ነች። በልዩ የቅኔና የጥበብ ችሎታ የተከሸነች ነች። በጣም በአይሁዶች አጻጻፍ ግጥም እንደኛ እንደ አማርኛው ቤት መምታቱ ብቻ አይደለም ግጥም የሚያደርገው። በአይሁዶች ግጥም ሲባል እያንዳንዱ መስመር ላይ ያለው ቁጥር ያለው ቃል ተቆጥሮ በሚገጥመው ቃል እኩል መሆን አለበት። ላይኛው መስመር ላይ ስድስት ቃል ካለ የሁለተኛው መስመር ላይ ስድስት ቃል ነው መኖር ያለበት እና ቀላል አይደለም የአይሁድ ቅኔ ለማለት ነው። እና እቺ መጽሐፍ ሰቆቃወ ኤርምያስ የቅኔና የግጥም መጽሐፍ ነች። ትንሽ መጽሐፍ ነች። አምስት ምዕራፍ ብቻ ነው ያላት እና አጻጻፉና አከፋፈሉ ደግሞ ምዕራፉ በጣም እሱም artistic የሆነ ነው። የመጀመሪያዎቹ ሁለት ምዕራፎች 22 22 ቁጥር ነው ያላቸው። የመጨረሻዎቹ ሁለት ምዕራፎች 22 22 ቁጥር ነው ያላቸው። ሶስተኛው ምዕራፍ፣ ምዕራፍ 3 ማለት ነው፣ 66 ቁጥር ነው ያለው። 22 22 22 ማለት ነው። 22 የሚሆነው ለምን መሰላችሁ? የአይሁድ ሆሄያት 22 ናቸው። ሀለ ሀመ እንደሚባለው አልፋ፣ ቤታ፣ ጋማ በግሪኩ አልፋ፣ አሌፍ፣ ጋሜል፣ ዳሌጥ ነው የሚሉት በዕብራይስጡ። እዛ ላይ ሄዳችሁ ስታነቡት ቁጥሩ እያንዳንዱ ቁጥር በእነዚህ ፊደሎች ላይ የተቀኘ ነው ማለት ነው። መጽሐፏ በአይሁድ የአምልኮ ስርዓት ጊዜ በዓመት ሁለት ጊዜ ነው የምትነበበው። የለቅሶ መጽሐፍ ነች፣ የእንጉርጉሮ መጽሐፍ ነች፣ የመዝሙር ነች። በዜማ ነው፣ ዜማ አላት። በዛ ነው እና ሁለቱም ጊዜ የቤተ መቅደሱን መፍረስና የቤተ መቅደሱን መመዝበር ለማስታወስ፣ የመጀመሪያው በ586 ዓመተ ምህረት፣ እዚህ ቤተ ክርስቲያን ይህን ነገር ተምረናል በደንብ። በ586 ዓመተ ምህረት ናቡከደነጾር መጥቶ አይሁዶችን ሲያግዝ የዛን ጊዜ የወሰዳቸው የቤተ መቅደሱ ዕቃዎች፣ ቤተ መቅደሱ መዝብሮ ነዋይ ቅድሳቱን ሁሉ ይዞ ነበር የሄደው እና ያንን ቀን ለማስታወስ በአይሁድ የአምልኮ ስርዓት ውስጥ በዛ ቀን ትነበባለች። እንደገና ደግሞ አሁንም ያኛው ሰለሞን ያሰራው ቤተ መቅደስ ነበረ። ሄሮድስ ያሰራውን ሁለተኛውን ቤተ መቅደስ ደግሞ በ70 ዓመተ ምህረት ታይተስ የሚባል የሮማ ጀነራል መጥቶ አይሁዶችን ለመቅጣት በመጣ ጊዜ ቤተ መቅደሱን እንደዚሁ መዝብሮ፣ ቤተ መቅደሱ በተለይ በጣም ብዙ እንትኖች ነበሩት ይባላል። የዛን ጊዜ ሄሮድስ ያሰራው ቤተ መቅደስ fancy ነበር እና የወርቅ blocks ነበሩት ቤተ መቅደስ ውስጥ አልፎ አልፎ። ስለዚህ እነዛ ወታደሮች ያንን ቤተ መቅደስ block እንትን block ኡን፣ የወርቁን block ለማግኘት ሲሉ ግድግዳው ሁሉ ሳይቀር ነው አፈራርሰው የሄዱት፣ ወርቁን ለማግኘት ማለት ነው። እና ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ ጌታ ኢየሱስ ክርስቶስ ከጥቂት ጊዜ በፊት በዚህ ነገር ላይ ትንቢት ተናግሮ ነበረ። ያ ትንቢት እንደዛ ነው። ድንጋዩ ሁሉ ፈራርሶ ነው የሄሮድስ ቤተ መቅደስ የፈረሰው ማለት ነው። በብዙ መከራ እንዳለፉ የምትናገር ምዕራፍ ነች። አሁን ምዕራፍ 3ን እንኳን ብቻ ብናየው ከመጀመሪያው ጀምሮ በምታዩበት ጊዜ በብዙ አይነት መከራ፣ በጉስቁልና፣ በአውሬ ተጨንቀው፣ ተሰደው ምን እንዳሉ ምን እንዳሉ እና ይዘረዝር ይዘረዝርና ነው ቁጥር 22 ላይ ሲደርስ ያልጠፋነው ከታላቅ ምሕረቱ የተነሳ ነው። ወገኖቼ፣ ያልጠፋነው፣ 2024ን ዘለን 2024 ለመግባት የቻልነው ከእግዚአብሔር ምሕረት የተነሳ ነው። አሜን ትላላችሁ? ይኸው ከእግዚአብሔር ምሕረት የተነሳ አልጠፋንም፣ አልጠፋንም። በእግዚአብሔር ቤት ተገኝተናል። ኢየሱስ ጌታ ነው ለማለት በዚህ ቦታ እንደገና ተሰብስበናል። አልጠፋንም ወገኖቼ። ይኸውላችሁ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ጌታ ኢየሱስ ክርስቶስ የተናገረው ቃል ነው። ሌባው ይላል ሊሰርቅ፣ ሊገድልና ሊያጠፋ ይመጣል። እኔ ሁልጊዜ ይሄ አባባል anticlimactic ይመስለኝ ነበር፣ ወይንም ደግሞ ከባዱ ነገር ደረጃውን ጠብቆ የመጣ አይመስለኝም ነበረ። እንደኔ ቢሆን ኖሮ ሊገድል፣ ሊሰርቅ፣ ሊያጠፋና ሊገድል፣ መግደል ይመስለኝ ነበረ ከባዱ ነገር። በኋላ ሳጠናው መጥፋት ማለት ከመግደል የባሰ ነው። ምክንያቱም ከእግዚአብሔር ለዘላለም መለየት ነው መጥፋት ማለት። ያልጠፋነው ከእግዚአብሔር ጋር እስካሁን ያለነው ከታላቅ ምሕረቱ የተነሳ ነው። ያልጠፋነው የሚለው አባባል ራሱ ምንድን ነው? የተቃጣብን የተሰነዘረብን ነገር ለጥፋት ነበር ማለት ነው። ለጥፋት ተሰንዝሮብን እኛን ከእግዚአብሔር ለመለየት እንደው በቃ በበሽታ ቢሆን፣ በእጦት ቢሆን፣ በእክል ቢሆን፣ በምናጉረመርምበት ነገር ሁሉ ሰይጣን ቃቶብን ቃቶብን፣ እኛ ግን አልጠፋንም። አልጠፋንም ወገኖቼ፣ ያልጠፋነው ከታላቅ ምሕረቱ የተነሳ። አሜን፣ ሃሌሉያ። የአጥፊው ዓላማ አንድ ብቻ ነው። እሱ ያንን relentlessly ያደርገዋል። ምንም ሌላ ዓላማ፣ ሰይጣን ለኛ ምንም ይቅርታ የለውም። Negotiate አያደርግም ከኛ ጋራ፣ compromise አያደርግም። ምንድነው detente የሚባል ነገር፣ ተኩስ ማቆም አለ አይደለም? በሱ ጋር የለም። ሁልጊዜ የእኛን ጥፋት ብቻ ይፈልጋል። ነገር ግን እግዚአብሔር ከኛ ጋራ ስለሆነ እስካሁን ድረስ አልጠፋንም። ድሮ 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 የምንዘምረው አዲስ ዓመት ላይ አንድ መዝሙር ነበረ። አንተ ግን ታምነህ ታማኝ ሆነህ በዘመናት መሃል እኔን ጠብቀህ ይዘህ ይኸው አለሁ እስካሁን ድረስ አልታጣሁም ከደጃፍ ከቤተ መቅደስ። ኦ ሃሌሉያ ምስጋናዬ ላንተ ይድረስ። ኦ ሃሌሉያ ምስጋናዬ ላንተ ይድረስ። ሃሌሉያ፣ ሃሌሉያ። ድሮ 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 መዝሙር እመራ ነበረ። የዛን ጊዜ የማዘምረው ነበር። ዛሬ እንግዲህ ይኸውላችሁ በዚህ መግቢያ ጥቅሳችን ላይ አንዳንድ አንኳር አንኳር የሆኑ ነገሮች፣ አንኳር ምን እንደሆነ ታውቃላችሁ? መያዝ የሚችል ነገር፣ መጨበጥ ይዘነው የምንሄደው ነገር ማለት ነው። ስኳር ብትን ነገር ነው አይደለም? ብትን ነገር ነው። ግን አሁን ስኳር አፈስ ላድርገው ብል አይቻልም። በቃ እንዲሁ ተዝረክርኮ ይቀራል። አንኳር ሲሆን ግን ይጨበጣል፣ ብድግ ይደረጋል። ድሮ ድሮ ወጣት ሆኜ ያው እኔ የፍቼ ልጅ ነኝ። በኋላ አንድ ጊዜ ለእረፍት አዲስ አበባ መጥቼ ነበረ። አዲስ አበባ መጥቼ መንገድ ላይ ስሄድ አንድ ዘናጭ አጎት አለን የምናውቀውና ዘናጭ አጎቴ መንገድ ላይ ያገኘኝ፣ "እንዴ አንተ መንግስቱ፣ ምን መቼ መጣህ ምናምን፣ በልና ልጋብዝህ" አለኝና ሻይ ሊጋብዘኝ ይዞኝ ራስ ሆቴል ይዞኝ ገባ። ለመጀመሪያ ጊዜ ራስ ሆቴል፣ ያ የሚገለባበጠው በር ያለበት እንደዚህ የሚዞረው፣ እዛ ይዞኝ ገባ። እዛ ገብቼ ቁጭ ስል በል ሻይ ታዘዘልኝ፣ ኬክ ታዘዘልኝ። አሁን ሻዩን ሲያመጣ ሰውየው ከሻዩ ጋር የመጣው cube የሆኑት ስኳሮች አሉ። እኔ አላቀውም፣ ስኳር መሆኑንም አላወቅኩትም። አምጥቶ አጠገቤ ቁጭ አለ። ግን ደግሞ በ same time አያቅም እንዲባል አልፈለግኩም። ምንድን ነው በቃ በሀሳቤ ይህን ነገር ምንድን ነው የማረገው አሁን ብዬ እንትን ስል ደግነቱ ምን ሆነ መሰላችሁ? ወዲያውኑ ከኔ ጋር ከኛ ተከታትሎ ሌሎች ሰዎች ገብተው እዛ ጋር ቁጭ አሉ። በኋላ እነሱም ሻይ አዘዙ። ለእነሱም ሻይ መጣ። እኔ ቀስ እያልኩ ኬኬን እየበላው እዛ ሳይ በኋላ ልጅቷ፣ ወንድና ሴት ሆነው ነው የመጡ። ልጅቷ ከእንትኗቸው ያችን cube የሆነችዋን፣ አንኳር የሆነችዋን ስኳር ሻይ ውስጥ ስትከታት አየሁ። እንደዛ ለዛ ነው አንኳር አንኳር። እነኚህ ዛሬ የምሰጣችሁን አንኳሮች የማለዳ አንኳሮች ነው ያልኳቸው። በቀላሉ የሚያዙ፣ ከዚህ ይዘናቸው የምንሄድ፣ እንደ ደቃቅ ስኳር የማናባክናቸው ናቸው። አርብ ዕለት ስንት ሰዎች ነበራችሁ እዚህ መካከል? እስቲ አርብ ዕለት አርብ ጸሎት ላይ የነበራችሁ፣ እዛ ላይ የነገርኳችሁን ታስታውሱ እንደሆነ የተማርነው በዚህ ምክንያት የተነሳ አንድ ነገር ተናገርኩ። ይሄንን ሰው ሁሉ ወንበሩ ላይ ትቶት ስለሄደ ወንበራችሁ ላይ ትታችሁት አትሂዱ የሚል ሀሳብ ሰጥቻችሁ ነበረ። እንደውም አንዱ አንኳር እሱ ነው። ዛሬ የተማራችሁትን ነገር ወንበር ላይ ትታችሁት፣ እዚሁ ቤት ትታችሁት አትሂዱ፣ ይዛችሁት መሄድ ልመዱ። እና ፓስተር በድሉ ነው እንደዛ አይነት እንትን ያደረገኝ። ድሮ ድሮ እሱ እዚህ ሀገር ሲመጣ ዳላስ እኔ Sunday school ሳስተምር ምን አደርግ ነበረ? የዛን ጊዜ በእጅ ጽፍና፣ word processing የለም የዛን ጊዜ፣ typewriter ም የለም። ፓስተር እንዴት ኮንፈረንስ ያዘጋጅ እንደነበረ ስነግራቸው ነበረ። አርብ ዕለት ማታ ፊደል እየቆረጠ ከጋዜጣ ላይ፣ ጋዜጣ ኮፒ አድርጎ ፊደል እየቆረጠ እነዛን ፊደሎች እየለጠፈ ነበረ ማስታወቂያ የኮንፈረንስ የምናወጣው ስላችሁ ነበረ። እኔ እንደዛም አልደረስኩም። በእጄ ጽፍና ትምህርቱን ኪንኮስ ሄጄ ኮፒ አድርጌ አምጥቼ እሰጣቸዋለሁ። እና አንዳንዶች እንትን ይላሉ፣ የሚበዙት ግን ትተውት ይሄዳሉ። በኋላ ሰለቸኝ፣ እንዴ የምለፋው ልፋትና እነሱ የሚያደርጉት ነገር እኩል ሳይሆን ጊዜ ተውኩት። ይሄ እንግዲህ ፓስተር በድሉ ገና እንደመጣ ጊዜ ነውና ያይ ነበር ይሄንን። በኋላ እየቆየን እየቆየን ስንሄድ 2-3 ዓመት ከቆየ በኋላ እኔ ተውኩት note መስጠቴም ማለት ነው። እና አንድ ቀን "መንጌ፣ ድሮ እኮ Sunday school ስታስተምረን note ትሰጠን ነበር፣ ለምን ተውከው?" አለኝ። አይ እሱማ እዚሁ መቀመጫው ላይ እየተዉት እየሄዱ በቃ ልፋቱ እና ጥቅሙ እኩል አልሆን ስለሆነ ተውኩት አልኩት። እችን ይዝና በሀሳቡ በኋላ ከስንት ጊዜ በኋላ Midwest Conference አሁን ፓስተር በድሉ አስተማሪ ሆኖ የሆነ እንትን አስተማረ። ቆንጆ ትምህርት አስተማረ። "ፓስተር በድሉ ቆንጆ ትምህርት አስተማርክ" አልኩት ሄጄ። በኋላ ምን ይለኛል እሱ? "አይ እንግዲህ እዚሁ ወንበር ላይ ጥለውልኝ ካልሄዱ" አለ። ወንበር ላይ ጥላችሁ አትሂዱ። ትምህርቱ፣ ስብከቱ፣ ይሄ ሁሉ ነገር የሚደረገው ፓስተር ታሪኩ በጣም ብዙ ብዙ ትምህርት አስተምሮን ሄዷል። እዚህ ወንበር ላይ ለእነዚህ ወንበሮች አይደለም ፓስተር ታሪኩ ትምህርቱን የሰጠው፣ ለእኛ ነው። እና እነዛን ነገሮች እንድንይዛቸው ያስፈልጋል ማለት ነው። እንግዲህ የመጀመሪያው አንኳር በዚህ አዲስ ማለዳ ልሰጣችሁ የፈለግኩት የእግዚአብሔርን ታማኝነት ተረድተን የምንለማመድበት ማለዳ ወይንም ደግሞ የምንለማመድበት ጊዜ ይሁንልን። ይህን ሀሳብ የምናገኘው ቁጥር 23 ላይ ነው። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ካለ በኋላ ማለዳ ማለዳ አዲስ ነው ይልና ስለ እግዚአብሔር ታማኝነት ነው የሚናገረው እዛ ቦታ ላይ። ታማኝነትህም ብዙ ነው። በእንግሊዝኛ የታወቀ ትልቅ መዝሙር አለ፣ "Great is thy faithfulness" የሚል። እና "Morning by morning new mercies I see, all I have needed thy hand has provided. Great is thy faithfulness, Lord, unto me." የእግዚአብሔር ምሕረት፣ የእግዚአብሔር ጸጋ፣ የእግዚአብሔር ፍቅር ብዙ ነው፣ የበዛልን ነው ወገኖች ሆይ። ከዛ የተነሳ ነው ያልጠፋነው። እና ይሄ ኤርሚያስ እንግዲህ ኤርሚያስ በጣም አልቃሻው ነቢይ በመባል ነው የሚታወቀው። ብዙ በቃ እንደዚህ በመጥፎ ጊዜ፣ በእስራኤል ውድቀት ጊዜ የተነሳ ነቢይ ስለሆነ ስለ ሐዘን፣ ስለ ጥቃት እንደዛ አይነት ነገር ነው የሚናገረው። እና በተለይ ይህቺ ሰቆቃወ ኤርሚያስ የሚለውን አርዕስት የያዘችው መጽሐፍ፣ ሰቆቃ ማለት ልቅሶ ወይንም ደግሞ lamentation ነው በእንግሊዝኛ የሚለው፣ ሙሾ። እንደኛ ሀገር ለቅሶን በዜማ እንትን የሚሉ እስራኤሎች እኛ ነን። ሙሾ ይሄ ያለ አይደለም፣ በዜማ የሚለቀስ ለቅሶ፣ ለቅሶን በዜማ ያለቅሳሉ እነሱም፣ እኛም ለቅሶን በዜማ እናለቅሳለን። ሙሾ እንደውም የሙሾ አውጪዎች ይሄ በሐዘን ቤት ማለት ነው፣ ለቅሶ ሲለቀስ አስለቃሾች በየሰፈሩ በየመንደሩ አሉ። በግጥም እያለቀሱ እንትን እያሉ ህዝቡን ማስለቀስ የሚችሉ ማለት ነው። እና lamentation ወይም እንጉርጉሮ ማለት እንደዛ ነው። በብዙ ባህል የለም። እኛ ግን ልክ እንደ አይሁዶች እናለቅሳለን በልቅሶ፣ በሙሾ። የኤርሚያስ አልቃሻው እንደዛ አይነት የሚያስለቅስ ነገር ነው እዚህ ቦታ ላይ የጻፈው። ያንን አንብቦ አንብቦ ልክ ቁጥር 22 ላይ ሲደርስ ግን እግዚአብሔር አንድ ነገር ያለው ይመስላል። አዲስ መገለጥ የመጣለት ይመስላል። በእግዚአብሔር አድናቆት ተሞልቶ ታማኝነትህ ብዙ ነው፣ አልጠፋንም። አያችሁ፣ ክፉ ነገር ደርሶብን ሊሆን ይችላል፣ ግን አልጠፋንም። ያ ነው ትልቁ ነገር። ይኸውላችሁ፣ ተጎድተን ሊሆን ይችላል። ምናልባት አገኛለሁ ብለን ያላገኘነው ነገር ሊኖር ይችላል። እደርስበታለሁ ብለን ያልደረስንበት ቦታ ሊኖር ይችላል። የእግዚአብሔር ታማኝነት ግን እንዳንጠፋ ደግፎ ይዞናል። ጠላት በሕይወታችን የሚያመጣው ነገር በሙሉ እንደነገርኳችሁ ለጥፋታችን ነው። ያልጠፋነው ዛሬ በ2025 January, the first Sunday of January፣ በዚህ በእግዚአብሔር ቤት ቁጭ ብላችሁ ተገኝታችሁ የእግዚአብሔርን ቃል ለመስማት፣ እግዚአብሔርን ለማምለክ የቻላችሁት ስላልጠፋችሁ ነው። ከእግዚአብሔር ምሕረት የተነሳ ተጠብቃችኋል፣ ተጠብቃችኋል። ይሄንን ይኸውላችሁ acknowledge ማድረግ አለብን። እንደዚህ አይነቱን ነገር realize አድርገን acknowledge፣ ለእግዚአብሔር acknowledgement መስጠት አለብን። አልጠፋንም እኛ ወገኖች ሆይ፣ ብዙዎች ጠፍተዋል፣ ብዙ ነገር ተበላሽቷል። እኛ ግን አልጠፋንም። ዛሬም እግዚአብሔርን ለማምለክ በእግዚአብሔር ቤት ቁጭ ብለን ኢየሱስ ጌታ ነው እንላለን በድፍረት። ሃሌሉያ! አልጠፋንም። አዲስ መገለጥ። እግዚአብሔር የቃል ኪዳን አምላክ ነው። ታማኝነቱን የሚጠብቅ አምላክ ነው። እርሱ ታማኝ ነው። ዛሬ ግን ላስጨብጣችሁ የምፈልገው እንኳን እግዚአብሔር በራሱ በሉዓላዊነቱ ላይ ብቻ ተማምኖ የገባቸው ቃል ኪዳኖች ብዙ አሉ። በራሱ ላይ ተማምኖ ማለት ነው። በዘፍጥረትም በሙሉ በምታነቡበት ጊዜ እግዚአብሔር በራሱ ያደረጋቸው ናቸው። የእኛን ነገር ሳይፈልግ ማንንም፣ እንደውም ይሄ ኢዮብን ሲከራከረው ኢዮብ እስቲ ተነሳ አለውና፣ በል እስቲ ተነሳና ተከራከረኝ፣ እኔ ይሄንን ሳደርግ፣ ይሄንን ሳደርግ አንተ የት ነበርክ አለው። እግዚአብሔር በራሱ የሚያደርጋቸው አሉ። ይኸው ኖህ ከመርከብ ሲወጣ ቀስቱን በደመና ውስጥ ባየህ ጊዜ አለው። ቀስቱን በደመና ውስጥ ባየህ ጊዜ እኔ ከዚህ በኋላ ምድርን በውሃ እንደማላጠፋ ያ ምልክት ይሁንህ። እግዚአብሔር ያንን በራሱ ነው ያለው።
ምንም ነገር እኛ ስላደረግን አይደለም። አንዳንድ ብዙ የማናቃቸውና ዝብርቅርቅ ያሉ ነገሮች አሉ፣ እግዚአብሔር የሚያደርጋቸው እኛ ማናቃቸው። አሁን እዚህ ቁጭ ብለን መሬት በሰዓት 1000 miles እየተሽከረከረች በ24 ሰዓት ውስጥ በራሷ axis ላይ እንደዚህ ትዞራለች። እንደገና ደግሞ እንደዚህ እየዞረች በሰዓት እንደገና 67,000 miles ደግሞ እየተሽከረከረች በ365 ቀን በፀሐይ ዙሪያ ትዞራለች። አንድ ቀን ቁጭ ብለን ጌታ ሆይ እንደው እባክህ መሬት ከአክሲሷ ላይ እንዳትወርድ እንደው ብለን ጸልየን እናውቃለን? እግዚአብሔር የሚያደርገው እኛ የማናውቀው በጣም ብዙ ነገር እኮ ነው ያለው። በየቀኑ የምንጠበቀው በቀን ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔል ትሰወራለህ። እኛ በቀን የሚሄዱ ክፉ ነገሮችን አናያቸው፣ እግዚአብሔር ግን ያያቸውና ይከለክላቸዋል። ወገኖቼ፣ እግዚአብሔር በራሱ፣ እግዚአብሔር በታማኝነቱ የሚያደርገው የሚጠብቅ በቃል ኪዳን ውስጥ ይጠብቀናል። ይኸው ብዙ ነገር አለ። እቺ ምድር እንትን ለማድረግ እንዴት ነው እንደው የ gravity ው ነገር እኮ ትንሽ ሳት ቢል እቺ መሬት ተስባ ፀሐይ ውስጥ ገብታ ትቃጠላል። ሁላችንም ተቃጥለን እናልቃለን። በትንሽ እንትን ነው ያለው። ሳይንቲስቶች እንደሚነግሩን ከሆነ በትንሽ balance ላይ ነው ሁሉ ነገር የሚሄደው። እግዚአብሔር ግን ሁሉን አስተካክሎ በየቀኑ ከሰማያት ላይ የሚወድቁ ስንት ሊፈጁን የሚችሉ የሰማይ አካላት አሉ። የት እንደሚ አለ አይደለም ወይ ይቃጠላሉ ወይ ምድርን በማያጠፉበት ቦታ ይወድቃሉ። እነዚህ የእግዚአብሔር ቃል ኪዳኖች ናቸው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ብዙ ነገሮች አሉ። ግን አንዳንድ ቃል ኪዳኖች ደግሞ ከኛ ታማኝነት ጋር የተያያዙ በዛ የሚሰሩ ናቸው። የእግዚአብሔርን ቃል ኪዳን claim ለማድረግ የእኛን ታማኝነት የሚጠይቁ አሉ ማለት ነው። ከዚህ በፊት እዚህ ቦታ ላይ ወይ አርብ ላይ ያስተማርኩት ይመስለኛል። The desired will of God and the determined will of God ብለው ፈረንጆች ይለያዩቸዋል። እስካሁን የነገርኳችሁ እግዚአብሔር በራሱ የሚያደርጋቸው the determined will of God ነው። አለ አይደለም? እኛ ስለ ጸለይን አይደለም ጠዋት ፀሐይ የምትወጣው። እግዚአብሔር በራሱ የፈቀደው ነገር ነው። ዝናብ ወቅቱን ጠብቆ የሚመጣው፣ ነገ ብርድ ይሆናል ተብሏል እና ነገ አለ አይደለም እንትኑን ጠብቆ የሚመጣ ብርድ ነው። ጊዜውን ጠብቆ ያን ሁሉ እግዚአብሔር ያደርገዋል በወቅቱ በፀሐይ። That is the determined will of God። እግዚአብሔር እኛን ሳይጠብቅ፣ እኛን ሳያማክር፣ ከኛ ምንም ነገር እንድናደርግ ሳይጠብቅ የሚያደርገው ነገር ነው። ፀሐይ ትወጣለች፣ ዝናብ በወቅቱ ወቅቱን ጠብቆ ይመጣል። ነገር ግን the desired will of God የሚባሉት ደግሞ የእኛን ታማኝነት የሚጠይቁት አይነቶች ናቸው። አንዳንድ ጊዜ ይኸው ሚድዌስት በእንትን በየዓመቱ ቅዳሜ ቅዳሜ ጸሎት ይደረጋል እና ፓስተርም ከመሆኔ በፊት ድሮ ፓስተር ና ይለኛል፣ ከእንትኖች ጋር ጸልይ ይለኛል። ጸላይ ሆንና እዚህ ጋር ቆማለሁ ማለት ነው። ሰዎች ይመጣሉ እንዲጸለይላቸው እንዲጸለይላቸው እና እንጸልይላቸዋለን። ሁልጊዜ ስጠይቅ እንግዲህ ለምን ልጸልይልህ እላለሁ። አንዳንዶቹ እንደው መንፈሳዊ ሕይወቴ እንደዚህ በቃ እግዚአብሔር እንትን እንዲያደርገው ምናምን ሲል መጽሐፍ ቅዱስን ታነባለህ ወይ እላቸዋለሁ። ዝም ብሎ ያዩኛል። ትጸልያለህ ወይ? ትጸልያለሽ ወይ? ዝም ብሎ አያችሁ። እነዚህ ነገሮች መንፈሳዊ ሕይወትን ለመምራት ለማስተካከል እንዲሁ magic የሆነ ነገር የለም። አለ አይደለም? በህይወታችን የምናደርጋቸው አምስቱ ዲሲፕሊኖች እያልን ብዙ ጊዜ ከዚህ ቦታ ላይ የምንነግራችሁ እነሱን ስናደርግ ነው እንጂ መንፈሳዊ ህይወታችን እያደገና እየፋፋ መሄድ የሚችለው። እንደዚሁ መንፈሳዊ ህይወቴ መንፈሳዊ ህይወቴ ብንለው አይሆንም። እኛ ማድረግ የሚገባን ነገሮች አሉ። በዚህ አይነት ጸሎት ላይ ነው አንድ ወንድም መጣና፣ ከዚህ በፊትም ተናግሬው ያለሁ ይሄንን፣ financial crisis ውስጥ ነኝ ያለሁት አለ እና ብዙ ዕዳ አለብኝ፣ ዕዳዬ መክፈል እስከምችል ድረስ አቅቶኛል እና በቃ ለዛ እንድትጸልይልኝ ነው የመጣሁት አለ። በኋላ የእግዚአብሔርን ለእግዚአብሔር ትሰጣለህ ወይ አልኩት። Simple ጥያቄ። ተያየን። ዝም ብሎ አየኝ። እኔ ገንዘብ አጥሮኛል ትላለህ፣ ገንዘብ በዚህ ነገር አውጣ ነው ወይ የምትለኝ አይነት ጥያቄ ነው ፊቱ ላይ የማነበው። የእግዚአብሔርን ለእግዚአብሔር ትሰጣለህ ወይ አልኩት። ዝም አለኝ። ተግባባን፣ ጸለይኩለት፣ ሄደ። ግን አንድ message ይዞ ሄዶ ነበረ ለካ። ከዛ በሚቀጥሉ፣ ያኔ አረብ ሀገር እየሄድኩ በምሰራበት ጊዜ ነበርና I think በሚቀጥሉት አመት ወይም እንደዚህ አልሄድኩም። አንድ ሁለት የ Midwest እንትኖችን አቋርጬ ነበረ። ከዛ በኋላ በሌላ ጊዜ ፈልጎ አገኘኝ። ከስንት ዓመት በኋላ ማለት ነው። ፈልጌ ፈልጌ አጣሁህ እኮ አለኝ። እኔ ደግሞ እንደውም ረስቼዋለሁ ልጁን። በኋላ ለምን ፈለግከኝ አልኩት። አይ ከዚህ በፊት እኮ እንደዚህ ጸልየህልኝ ነበረ እዛ ጸሎት እንትን ላይ አለ፣ እና አንድ ጥያቄ ጠየቅከኝ አለ። ጥያቄው ምንድነው? የእግዚአብሔርን ለእግዚአብሔር ትሰጣለህ ወይ ብለህ ጠየቅከኝ አለ። ያንን ጥያቄ የጸሎቱ መልስ ያ ጥያቄ ነበር አለ። እና ያንን ጥያቄ ብቻ ተቀብዬ ሄድኩ አለ። ከዛ በኋላ እዳውን ቢከፈል እዳውን ባይከፈል፣ ሌላው ነገር እንትን ቢል፣ ከዛሬ ጀምሮ የእግዚአብሔርን ለእግዚአብሔር ከመስጠት አላቆምም ብዬ የእግዚአብሔርን ለእግዚአብሔር መስጠት ጀመርኩ አለ። ከዛ በኋላ እኔ በማላውቀው መንገድ አለ፣ እኔ በማላውቀው መንገድ እዳው ሁሉ ይከፈላል አለ። Saving ኤ እያደገ ይሄዳል። እንዲህ በቃ በጣም ተደንቆ ከዛ ከእዳው ሁሉ ወጥቶ ምን ብሎ ነው እንትን፣ ይሄ ዝም ብሎ magic አይደለም ወገኖች፣ የእግዚአብሔር ቃል የሚለው ነገር ነው። ሚልክያስ 3:10 ላይ ምን የሚል ቃል አለ መሰላችሁ? እኔ እግዚአብሔር አልለወጥም ይላል። ስለዚህ እናንተ የያዕቆብ ልጆች ሆይ አልጠፋችሁም። እናንተ የ ECFC አባላት ዛሬ እዚህ ቤት ያላችሁ ሁሉ አልጠፋችሁም ማለት ነው። ግን ከአባቶቻችሁ ዘመን ጀምሮ ከትእዛዜ ፈቀቅ ብላችኋል፣ አልጠበቃችኋትም ይላል። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል እግዚአብሔር ጸባኦት። እናንተ ግን የምንመለሰው እንዴት ነው? ሰው እግዚአብሔርን ይሰርቃልን? እግዚአብሔር እኮ ነው እንደዚህ እያለ የሚያናግራቸው። ሰው እግዚአብሔርን ይሰርቃልን? እናንተ ግን ትሰርቁኛላችሁ አላቸው። ስለምትሰርቁኝ የተረገማችሁ ናችሁ። እቺ የተረገማችሁ የህይወት እርግማን ሳይሆን financial crisis ማለት ነው። Financial crisis የሚያገኛችሁ ያንን ስለማታደርጉ ነው። የተረገማችሁ ናችሁ፣ በገንዘብ ማለት ነው። አስራቴን ወደ ጎተራው አስገቡ፣ የሰማይን መስኮት ባልከፍትላችሁ፣ በረከትን አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የእግዚአብሔር ቃል። ትሰማላችሁ የእግዚአብሔር ሰዎች ሆይ? ይኸውላችሁ አንዳንድ ጊዜ የእግዚአብሔርን ገንዘብ በመቀነስ የምናተርፍ ይመስለናል፣ አለ አይደለም? ግን እግዚአብሔር ይኸውላችሁ አንደኛ እግዚአብሔር አይዘበትበትም። በቃሉ መሰረት የሚሰራ አምላክ ነው። ስለዚህ ባርከኝ፣ ባርከኝ፣ ባርከኝ ብትሉት እግዚአብሔርን እንደዚህ እንደ ቃሉ ካልሆነ በስተቀር እኛ እግዚአብሔርን እየሰረቅን፣ እኛ እግዚአብሔርን እያታለልን እግዚአብሔር በገንዘብ እንዲባርከን አትጠብቁ። እንደዛ አይሰራም እግዚአብሔር፣ አይዘበትበትም ይላል የእግዚአብሔር ቃል ነው የሚለው። እና ታማኝነታችንን የምናውቅበት፣ ለራሳችን እንኳን የምናሳውቅበት መንገድ የእግዚአብሔርን ለእግዚአብሔር በመስጠታችን ነው። እንደዛ ከሆን ወገኖች ሆይ፣ እንደዛ ከሆን አይጎልብንም፣ አይጠፋብንም፣ ዕዳ በዕዳ አንሆንም፣ በዕዳ አንያዝም። ስለዚህ እግዚአብሔርን አንስረቅ። እኛ የራሳችንን part ሳናደርግ የእግዚአብሔርን part እግዚአብሔር እንዲያደርግልን expect አናድርግ ማለቴ ነው። አለ አይደል? ብዙዎቹ promise ኦች እንደዛ ናቸው።
እግዚአብሔርን የሚወዱ እንደ ሀሳቡም ለተጠሩ የሚለውን እንትን ከዚህ በፊት ተምረናል። እዚህ ቦታ ላይ እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ሁልጊዜ እኛ ደስ የሚለን ለበጎ እንዲደረግ እናውቃለን የምትለዋን part ብቻ ይዘን ነው። ያ ግን የሚመጣው እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነው። የ promise ኡ ሌላው ክፍል እኛ እግዚአብሔርን መውደድ አለብን። እግዚአብሔርን መውደድ ምን ማለት ነው ብለን ቁጭ ብለን አጥንተን እንደዛ መሄድ አለብን። እንደ ሀሳቡም ለተጠሩ ይላል። እንደ ሀሳቡ መጠራት ማለት ምንድን ነው? ያንን ሳናሟላ የእግዚአብሔርን part ብቻ ነገር ሁሉ ለበጎ ይሆንልኛል የእግዚአብሔር ቃል ብሏል ብንል አይሆንም። እግዚአብሔር እንደዛ አይሰራም። ሙሉ ነው ያ ቦታ ላይ ቃሉ እንትን የሚለው እንደዛ ነው ማለት ነው። ብዙዎቹ ለኛ የተነገሩት ተስፋዎች እንደዚህ double ናቸው። እኛ በምናደርገው ነገር ላይ የተቃኙ ናቸው። እኛ የምናደርገውን ሳናደርግ እግዚአብሔር የሚያደርገውን part ብቻ ብንጠብቅ የማይሆኑ ናቸው። ስለዚህ ስለ ታማኝነታችን ነው አንዱ አንኳር ይዛችሁ የምትሄዱ። ዛሬ ከዚህ ቦታ ይዛችሁ በምትወጡ ጊዜ እግዚአብሔር ታማኝነታችንን ይጠይቃል። እኔ የማደርገውን እያደረግኩ ነው ወይ? እግዚአብሔር የእርሱን ታማኝነት ለእኔ እንዲገልጥልኝ። አንኳር 2፣ ይህ አዲስ ማለዳ ነፍሳችንን የምንሰማበትና ነፍሳችንን የምናናግርበት ማለዳ ይሁንልን። ቁጥር 24 ላይ ምን ይላል? ነፍሴ እግዚአብሔርን እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች ይላል። ነፍሳችንን የምናናግርበት፣ ነፍሳችንን የምናዳምጥበት፣ ነፍሳችንን ማዳመጥ መማር ያለብን ይሄ መንፈሳዊ ክህሎት ነው ወገኖቼ። ነፍሳችንን ማዳመጥ የተለመደ ነገር አይደለም። ስጋችንን ማዳመጥ ነው በጣም ይቀናናል። ስጋችን ደግሞ ቀላል አይደለም። እንድንሰማው ይጨቀጭቀናል። አለ አይደለም? አሁን ወደ 12 እንግዲህ እየደረሰ ነው ሰዓቱ፣ የምሳ ሰዓት። ስለዚህ ራበኝ ራበኝ ይለናል ስጋችን። በቃ ይሰማል በደንብ እንትን አድርጎ ነው የሚያናግረን ማለት ነው። እና ልናበላው እንጣደፋለን፣ ጮክ ብሎ ስለሚናገር ማለት ነው። ጠማኝ ጠማኝ ይላል። ሲጠማው ፋታ አይሰጥም አለ አይደለም? ከዛ ነፍሳችን ስጋችንን እናዳምጠዋለን ለማጠጣት። ይህ አምሮኛል ሲለን፣ ይህን እፈልጋለሁ ሲለን ሁሉን ትተን ብድግ ነው የምንለው፣ ስጋችንን አዳምጠን ማለት ነው። ስጋ በጣም ለፍላፊ ነው፣ በጣም ጯሂ ነው። ነፍስ ግን ጸጥ ያለች ነች። ነፍስ ግን ዝም ነው የምትለው። ስጋችን ይኸው ያ አማረኝ የሌለው ይሄኛው ኖሮት እንደገና ያንን ካልጨመርክልኝ ሲለን በቃ ሲጨቀጭቀን ሁልጊዜ እኛ ስጋችንን፣ ለስላሳ የሆነችውን ነፍስ ግን መስማት ያስቸግረናል። ነፍሳችንን እንስማት። እግዚአብሔር ተስፋዬ ነው፣ ስለዚህ ተስፋ አደርገዋለሁ። ከነፍስ ጋር ስታወሩ ይኸውላችሁ፣ ከነፍስ ጋር በምታወሩበት ጊዜ ያ ስለ እግዚአብሔር ነገር ነው የምታወሩት። ስለ መንፈሳዊ ነገር ነው የምታወሩት። የጽድቅና የዘላለም ሕይወት ጉዳይ ነው ከነፍስ ጋር ያለው ወሬ። ከስጋ ጋር ስናወራ ግን ይኸውላችሁ የሽሮና የበርበሬ ጉዳይ ነው ትልቁ topic ኣችን የሚሆነው። የፋሽን ያለባበስ ጉዳይ ነው። የቁርጥና የክትፎ ጉዳይ ነው። በቃ የስጋ ወሬ ይሄንን ነው። አሁን እንደው በቃ እሱን እያጎላ እሱን እያቀና ማውራት ነው። እና ድሮ አዲስ ክርስቲያኖች የነበርን ጊዜ አንድ የምንባባለው ነገር ነበር። ህይወት ስንገናኝ ህይወት እንዴት ነው እንባባል ነበር። ህይወት እንዴት ነው? ፓስተር ትዝ ይላችኋል። በቃ ሰው ስታገኙ ህይወት እንዴት ነው? በኋላ እየትንትን እያለ ሁላችንም ነው ስራ ስንይዝ ምናምን ስንል ያ እየተረሳ መጣና ስንገናኝ አሁን ስራ እንዴት ነው ነው የምንባባለው። አለ አይደለም? ተለወጠ ቋንቋው ማለት ነው። የነፍስ ቋንቋ ተረስቶ በስጋ ቋንቋ ተተካ ማለት ነው። ወገኖች ሆይ፣ ይህ አዲስ ማለዳ ከነፍሳችን ጋር ብዙ የምናወራበት ይሁንልን። አሜን ትላላችሁ? ሁለተኛ አንኳር። ሶስተኛ አንኳር፣ ይህ አዲስ ማለዳ እግዚአብሔር እድል ፋንታዬ ነው የምንልበት፣ እግዚአብሔር እድል ፈንታችን የመሆኑ ሀሳቡ ከእስራኤላውያን ታሪክ የመጣ ነው።
እስራኤላውያን የተስፋይቱ ምድር ሲወርሱ በየነገዳቸው ርስት ያዙ እና ታሪኩ በኢያሱ መጽሐፍ ውስጥ አለ። ከምዕራፍ 13 ጀምሮ ሄዳችሁ በምታነቡ ጊዜ እያንዳንዱ የእስራኤል ነገድ ርስት ሲወርስ ታያላችሁ። ሌዋውያን ግን ርስት አልተደለደሉም። ሌዋውያን የሚባሉት የሌዊ ትውልዶች ማለት ነው። ምክንያቱም እነርሱ ለቤተ መቅደሱ አገልግሎት የተመረጡ ነገዶች ነበሩ እና የካህናት ስርዓት ሲቋቋም እግዚአብሔር ያላቸው ገና በዘሁልቁ መጽሐፍ ውስጥ የካህናትን ስርዓት ሲያቋቁም ምንድን ነው? እግዚአብሔርም አሮንን አለው፣ በምድራቸው ርስት በመካከላቸውም ድርሻ አይሆንልህም፣ በእስራኤል ልጆች መካከል ድርሻህና ርስትህ እኔ ነኝ። ዘዳግም 18:20 ላይ ያለ ያ ጥቅስ። እግዚአብሔር እድል ፈንታችን ነው ስንል እኛም በአዲስ ኪዳን የእግዚአብሔር ቃል ምን ይላል? የእርሱን በጎነት ለመንገር ሁላችንም እዚህ ውስጥ ያለ ነው ማለት ነው። አንድ ሁለት ሰው አይደለም፣ እዚህ ፑልፒት ላይ የሚወጣው ብቻ አይደለም። ሁላችንም የእርሱን በጎነት ለመንገር የተመረጠ ትውልድ፣ የንጉሥ ካህናት ነን ይላል አንደኛ ጴጥሮስ ውስጥ። እና እንደዛ ስለሆነ እድል ፈንታችን እግዚአብሔር ነው። እኛም ወገኖቼ እግዚአብሔር እድል ፈንታችሁ ሲሆን ደግሞ ልንገራችሁ ምን እንደሚሆን፣ የተዘጉ ነገሮች ሁሉ ይከፈቱላችኋል። የተከለከለው ይፈቀድላችኋል። ከእናንተ የተሻሉ ሰዎች ቁጭ ብለው እናንተን we need you ትባላላችሁ፣ ታስፈልጉናላችሁ ትባላላችሁ። እግዚአብሔር ሞገስን ያለብሳችኋል። እግዚአብሔር ሞገስ ሲሰጥ ደግሞ ወገኖች ሆይ፣ እድል ፈንታችን እግዚአብሔር ሆነ ማለት ነው። ሁላችንም እግዚአብሔር እድል ፈንታችን ነው። አንኳር 4፣ እግዚአብሔርን በትዕግስት መጠበቅ። ቁጥር 25 ላይ እግዚአብሔር በተስፋ ለምትጠብቀው ለምትሻውም ነፍስ መልካም ነው ይላል። ከዛ ምን ይላል? ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው ዝም ብሎ፣ ትዝ ይልሻል ውሂብ፣ የአምላክን ነገር ተስፋ ቢያደርግ መልካም ነው። ሰው ዝም ብሎ የአምላክን ነገር ተስፋ ቢያደርግ መልካም ነው። የድሮ መዝሙር ነው። አሁንም ይሄ አያችሁ፣ እኛ የድሮ ሰዎች የድሮ መዝሙር መዘመር እናቅባለን። ሰው ዝም ብሎ፣ ይሄቺ ዝም ብሎ የምትለዋ ቃል ደስ ትለኛለች። የእግዚአብሔርን ነገር ስንጠብቅ፣ የእግዚአብሔርን ማዳን ሰው ዝም ብሎ የእግዚአብሔርን ነገር ቢጠብቅ መልካም ነው። ትልቁ ችግራችን ዝም ብለን እግዚአብሔርን መጠበቅ አንችልበትም። እግዚአብሔርን የምንጠብቀው በትዕግስትና በዲሲፕሊን መሆን አለበት። ይኸው በሆነ ባልሆነው ሰውን እየከሰስን፣ የእግዚአብሔርን ሰዎች እያጣጣልን፣ እግዚአብሔርን ራሱን እያማረርን እግዚአብሔርን መጠበቅ አይቻልም። እንደዛ ያ እግዚአብሔርን የመጠበቅ መንገድ አይደለም። እግዚአብሔር መጠበቅ እንደዛ አይሆንም። በተለይ በ negative ነገሮች እየተያዝን እግዚአብሔርን እጠብቃለሁ አንበል። መልካም የሆነውን እግዚአብሔርን ለመጠበቅ አንዳንድ ጊዜ ወገኖቼ ዝም ማለት፣ በእግዚአብሔር ፊት ዝም ብሎ መቀመጥ ያስፈልጋል። ሰው ዝም ብሎ የእግዚአብሔርን ነገር ተስፋ ቢያደርግ መልካም ነው። ሰው ዝም ብሎ የአምላክን ነገር ተስፋ ቢያደርግ መልካም ነው ይላል። እንግዲህ እግዚአብሔር እንድሰጣችሁ እነዚህን አንኳሮች ነው ለዚህ ለአዲሱ ዓመት ይዛችኋቸው እንድትሄዱ የምሰጣችሁ አንኳሮች። አንደኛ፣ ታማኝነታችንን የምናስመሰክርበት ማለዳ ይሁንልን። ማለዳ ነው በነገራችን ላይ ይሄ አዲስ ጅማሬ፣ አዲስ ማለዳ ነው። አዲስ ዓመት ስንጀምር ታማኝነታችንን ለራሳችን እንንገረው። ከዚህ በኋላ ለእግዚአብሔር ታማኝ እሆናለሁ። እግዚአብሔር እንዳለ እንደዛ እመላለሳለሁ። እግዚአብሔር የጠየቀኝን ሁሉ አደርጋለሁ። የእግዚአብሔርን ቃል ኪዳን ክሌም የማደርገው እንደ ቃሉ መሰረት ጥምሩን ነው እንጂ ነጥዬ አይደለም ብላችሁ ለራሳችሁ በተለይ በስጦታችን ላይ የእግዚአብሔር ሰዎች ስለ ስጦታ ስንናገር ይኸውላችሁ ገንዘብ አምጡ ሲባል ገንዘብ አምጡ ለቤተ ክርስቲያን ለማበልጸግ ይመስለናል። የእግዚአብሔር ሰዎች ግን ማወቅ ያለባችሁ እኛ ከዚህ ቦታ ላይ እንደዚህ ብለን ካላስተማርናችሁ የገንዘብ አቅማችሁ ሳይፈታ ለዘላለም ይኖራል። ይኸውላችሁ የገንዘብ ነገር በጣም የሚገባችሁ አስራታችሁ መስጠት ስትጀምሩ ነው። ራሳችሁ ይሄ ጭንቅላታችሁ ውስጥ ያለው ስለ ገንዘብ ያለው አስተሳሰብ መስተካከል ይጀምራል። የዛን ጊዜ what is important, what is priority የሚለው ነገር የሚስተካከልላችሁ፣ እግዚአብሔር ያንን ነገር በውስጣችሁ የሚያስተካክለው የዛን ጊዜ ነው። እና ታማኝነት በእግዚአብሔር በአገልግሎት ታማኝነት፣ በምትሉት ነገር፣ በምትናገሩት ነገር ታማኝነት። እመጣለሁ ካላችሁ ኑ፣ አለዛ እመጣለሁ አትበሉ። አደርገዋለሁ ካላችሁ አድርጉት፣ አለዛ አደርገዋለሁ አትበሉ። ሰውንም እግዚአብሔርንም stranded ማድረግ እኮ ነው፣ መጠባበቅ ይሆናል። የእግዚአብሔር ሰዎች ከእንደዛ አይነት ነገር ጥርት ያልን መሆን አለብን። እከሌ መጥቶ ይህንን አድርገዋለሁ ብሏል ከተባለ በቃ ያ አሰሪውም ወይንም ደግሞ ያ እንዲሰራለት የሚጠብቀውም ሰው በታማኝነት በልበ ሙሉነት ያንን መጠበቅ አለበት። ዝም ብሎ ለአፋችንና ለጊዜው ለመራቀቅ ያልሆነ ነገር አንበል። ነፍሳችንን፣ ሁለተኛ አንኳር ሁለት፣ ነፍሳችንን የምናዳምጥበትና ከነፍሳችን ጋር የምንነጋገርበት ማለዳ ወይም ዓመት ይሁንልን። ይሄ አዲስ ዓመት አሜን እንላለን። ሶስተኛ፣ እድል ፈንታችን ራሱ እግዚአብሔር መሆኑን ስንገነዘብ አለ አይደለም የምናጣው ነገር እንደሌለ፣ የሚጎድልብን ነገር እንደሌለ በዚህ ማለዳ ይህንን እንረዳ ወገኖች ሆይ፣ ይህንን understand እናድርግ። አራተኛው አንኳር ዝም ብለን በ discipline በ maturity የእግዚአብሔር ሰዎች በ maturity የምንመላለስ እንድንሆን ይገባል። እግዚአብሔርን የምንጠብቅበት ማለዳ ዝም ብለን፣ ሰው ዝም ብሎ የአምላኩን ነገር ልባችሁ ሙሉ ሆኖ ማለት ነው። እንደው በነገር በዛም በዚህም ወዲያ ወዲህ ሳትሉ የአምላክን ነገር የምትጠብቁበት ማለዳ ይሁንላችሁ። የመጨረሻው እንትን መጀመሪያ የነገርኳችሁ ነው። የመጨረሻው አንኳር የሰማችሁትን እዚሁ ጥላችሁበት የማትሄዱበት ዘመን ይሁንላችሁ። እግዚአብሔር ይባርካችሁ። ተነስተን በጸሎት እንዘጋለን። ፓስተር እንዳለው ዛሬ ቀደም ብሎ ነው ያለቀው። ጥሩ ጊዜ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እንባርክሃለን። እግዚአብሔር ሆይ ከፍ እናደርግሃለን። እንደገና ዛሬ ጌታ ሆይ በዚህ ዓመት በዚህ አዲስ ጅማሬ በሰጠህን በእነዚህ ቃላቶች በእነዚህ አንኳሮች እዚህ ትተን ሳንሆን ወደ ቤታችን ይዘናቸው በምንሄድ በእነዚህ ነገሮች ላይ እንድታነቃቃን፣ እንድትተክለን፣ እንድታስተምረን እግዚአብሔር ሆይ እንድትመራን እንጠይቃለን። ታማኝነታችንን የምናስመሰክርበት ማለዳ ይሁንልን። ነፍሳችንን የምናዳምጥበት ማለዳ ይሁንልን። እድል ፈንታችን ራሱ እግዚአብሔር መሆኑን የምንገነዘብበት ማለዳ ይሁንልን። ዝም ብለን አንተን ብቻ ተስፋ የምናደርግበት ማለዳ ይሁንልን። የተማርነውን ደግሞ ከዚህ ይዘን ወደ ቤታችን የምንሄድበት ማለዳ ይሁንልን። እግዚአብሔር ይባርካችሁ። በእነዚህ በማለዳ አንኳሮች በዚህ ዓመት ቤታችሁ፣ ሕይወታችሁ፣ እናንተ የተባረካችሁ ሆናችሁ ተመልሳችሁ ቤተ ክርስቲያናችሁን የምትባርኩ ያደርጋችሁ። በጌታ በኢየሱስ ክርስቶስ ስም ባረኳችሁ። አሜን። ጌታ ይባርካችሁ።